የትኛውም የቤት ሰራተኛ በክብሯ አትደራደርም። ስታከብሪያት አክብራሽ ትሰራለች። ሳታከብሪያት ስትቀሪ ግን ቤትሽን ጥላ ነው የምትወጣው። ልትቀመጥ አትችልም። ሰላም ሰላም፣ ጤና ይስጥልኝ፣ እንደምናላችሁ በያላችሁበት ቦታ ሰላም ብያለሁ። እኔ ነኝ የቤት ሰራተኛዋ። ለማንኛውም ዛሬ የመጣሁበት ርዕሰ ጉዳይ ኢትዮጵያ ውስጥ ያላችሁ አሰሪዎች ባለጌዎች ባለጌዎች፣ የገሃነም ቁልፍ ነው ይዘው እኮ የሚሄዱት የኢትዮጵያ አሰሪዎች። ሌላው ደግሞ የግንዛቤ እጥረት አለባችሁ ኢትዮጵያ ውስጥ ያላችሁ አሰሪዎች ማለት ነው። ሰራተኛ ምን እንደሆነ ራሱ የማይገባችሁ ሰዎች አላችሁ። ሰራተኛ የሚባለው ፍጡር ከሌላ ፕላኔት እንደመጣ አድርጋችሁ የምታስቡ አላችሁ። በዚህ ምድር ላይ ሰራተኛ ብሎ ለብቻው የፈጠረው ፍጡር የለም ፈጣሪ። ሁላችንም በዚህ ምድር ላይ ፈጣሪ የፈጠረን ፍጡሮች ነን። ስለዛ ሰራተኛ የሚባል ፍጡር ከሌላ ፕላኔት አልመጣንም። ከእናንተው ማህበረሰብ ውስጥ፣ ከእናንተው ቤተሰብ ውስጥ የወጣን ሰዎች ነን። የጊዜ ጉዳይ የአቅም ጉዳይ ሆነና እኛ ደግሞ እናንተ ቤት ተቀጥረን መጣን። ቤታችሁ ስናገለግል ግን እናንተ ከሌላ ፍጡር ከሌላ ፕላኔት እንደመጣችሁ አደርጋችሁ ራሳችሁን ታስባላችሁ። የገንዘብ ጉዳይ የአቅም ጉዳይ ሊሆን ይችላል። ግን ጭንቅላታችሁ እኔ አላቅም፣ እውነት ኢትዮጵያ ላይ ያላችሁ አሰሪዎች እንጃ መርገምት ሲሰጥ ለአሰሪዎች ለመጀመሪያ ጊዜ ቢሰጥ በጣም ደስታዬ ነው። ከገሃነም አምልጣችሁ መታችሁ ምድር ላይ የምትኖሩ ብትኖሩ ኢትዮጵያ ውስጥ ያላችሁ አሰሪዎች ናችሁ። በቃ ምን እኔ አላቅም፣ ለሰራተኛ የሚባል ከሌላ ፕላኔት እንደመጣን ነገር ነው። በቃ አንድ ሰው ቤታችሁ ስትቀጥሩ ይርበዋል፣ ይጠማዋል፣ ይሄ ነገር ያስፈልገዋል፣ ሰራተኛ ምን ያስፈልጋታል ብላችሁ የግዴታችሁ አይደለም ማሟላታችሁ። ነገር ግን ግዴታ ያለባችሁ ነገር አንድ ሰው ካልበላ ካልጠጣ ቤታችሁ ሊያገለግላችሁ አይችልም። በመቀጠል ደግሞ ቤት ውስጥ ያላችሁን ይሄ የባህሪ የስነ ምግባር የላችሁም። ኢትዮጵያ ውስጥ ያላችሁ አሰሪዎች ስነ ምግባር የላችሁም። በቃ ከልጆቻችሁ ጀምሮ እስከ ትልቅ እናት አባት ከምትባሉት ድረስ ስርዓት የላችሁም። በቃ ስርዓት አልባ ሆናችሁ ከቤተሰብ እየወረሳችሁት የመጣችሁት እስከሚመስል ድረስ ማለት ነው። ባሎቻችሁ ደግሞ አደብ የላቸውም። በጣም ባለጌ፣ ሰራተኛ የማያሰሩ፣ ሰራተኛ የሚጎነትሉ፣ የደረሱ ወንዶች ልጆች ጭምር ካሉ ድረስ አያሰሩም፣ ይጎነትላሉ። የዚህን ያክል ድረስ አስተሳሰብ ሰራተኛ ከሌላ ፕላኔት መጥቶ በቃ የሆነ የስሜታችሁ ማርኪያ አድርጋችሁ ራሱ የምታሰቡ አሰሪዎች አላችሁ። ለዚሁ purpose ብላችሁ ሰራተኛ የምትቀጥሩ አላችሁ። በቃ እኔ ምን አይነት ጭቃ አስተሳሰብ እንደሆናችሁ አላውቅም። ደግሞ አፋችሁን መልታችሁ ከአረብ ሀገሯ ማዳም ጋር ልትወዳደሩ፣ ሰውን ሰውን የተከተለ ሰዓት ውድቀቱ ነው። ምክንያቱም አንድ ሰው ጥሩ ስነ ምግባር ሊኖረው ይችላል፣ መጥፎም ስነ ምግባር ሊኖረው ይችላል። ሰውን ልትከተሉ አትችሉም። አቋማችሁን ነው መከተል ያለባችሁ። እኔ ምንድን ነኝ? ምንድን ነው ማስተካከል ያለብኝ? ለሰዎች ውስጥ ምን አይነት ነው የማሳየው ስነ ምግባር? ራሳችሁን ማነጽ እንጂ የሚገባው። ቢገባችሁ አረብ ሀገር ያሉ ሰራተኞች በሚጥሚጣ ታጥነው ሳይሆን በሚሊዮን የሚቆጠሩ አረብ ሀገር ውስጥ የሚኖሩ ልጆች ከማዳማቸው ጋር ተስማምተው ነው የሚኖሩት። እንደ ኢትዮጵያ አሰሪዎች አይደሉም። ማዳሞች አትወዳደሩ። የተማረ መሀይም ደሃን የፈጠረ ፈጣሪው እስከሚመስለው ድረስ ነው የሚያስበው። እና አንዳንድ ደንቆሮ አላችሁ። ከሌላ ሀገር አሰሪ ጋር compare ልታደርጉ አትችሉም። አረብ ሀገር ያሉ ማዳሞች ጋር በምንጣሙ በነፃ ቢሰራ፣ በነፃ ብንሰራላቸው ብናገለግላቸው በምንጣሙ ጽዳታችን ጠብቀን ነው፣ ሁሉ ነገር ተሟልቶልን ነው። እንዴ እናንተ እኮ የሚመስላችሁ በቃ እንደ ኢትዮጵያ እንጀራ ተቆርጦ ፍሪጅ ላይ ቆልፋችሁ የሆነ ነገር ላይ ቆልፋችሁ አይደል የምትሄዱት። የቤት ሰራተኝነታችንን ወደኑ ፈቅደኑ ነው ቤታችሁ ተቀጥረን የምንሰራው። ምክንያቱም ገላችንንም መቸርቸር አንፈልግም፣ ያልሆነ ቦታ መገኘት አንፈልግም፣ ወይም ደግሞ በገንዘብ ተሸጠን ሕሊናችንን ሸጠን መኖር ስለማንፈልግ ነው በጉልበታችን ላባችን ጠብ አድርገን የምንሰራው። So ቤት ላሉት ልጆች ማለት ውጭ ላይ ያላችሁ ሰዎች፣ በደህና ህይወት ላይ የምትኖሩ ሰዎች፣ የተሻለ ነገር ላይ የምትኖሩ ሰዎች የሆነ ዝቅተኛ ያለ አመለካከት አላችሁ። መጀመሪያ አላቅም፣ ምክንያቱም እናንተ እንዴት ሆናችሁ እንዳለፈላችሁ ስለምታውቁት ተልከስክሳችሁ ባልጋችሁ ተንበላቅጣችሁ ሌዝቢያን ሆናችሁ በተለይ ደግሞ እቺ social media ላይ ወጥታ የተናገረችው ዋዜ የምትባል ሴት ሌዝቢያን ናት። በቃ ሌዝቢያን ናት። በትክክለኛ በ live ላይ ያሳየችው ሙሉ ቪዲዮ አለ። ስለዛ እንዴት ሆነሽ ገንዘቡን ስላመጣሽው እንደዛ ነው የሚመስልሽ። ቤትሽ የሚገባ ሰራተኛ በሙሉ የሰው ባል የሚያባልግ፣ በቃ ያንቺን ባህሪ የተላበሰ ስለሚመስልሽ በቃ ሰራተኛ ሁሉ ከአንድ እናት ነው ብለሽ የምትናገሪበት አቅም የለሽም፣ አቅም የለሽም። ምክንያቱም በዚህ ህይወት ውስጥ ያላችሁ ሰዎች፣ በዚህ ህይወት ውስጥ ሆናችሁ የሆነ ህይወት ላይ ያላችሁ ሰዎች ሁሉም እንደናንተ እንደሚመስላችሁ ነው። ሁላችንም ግን እንደናንተ አይደለንም። እኛ ከእናንተ በታች ዝቅ ብለን ሰው ቤት ተቀጥረን ስንሰራ መብታችንንም ክብራችንም ጠብቀን ነው የምንሰራው። በቃ ያለው ነገር ይህ ነው። በቃ መጀመሪያ ራሳችሁን አክብሩ። መጀመሪያ ተከበሩ። ቤታችሁ ስለ ሰራተኛ ጥሩ ነገር ካሳያችሁ ሰራተኛ ከቤታችሁ ለምን ይሄዳል? ለምን ይሄዳል? በምንም ተአምር የሚሄድበት ምክንያት የለም። አንድ ማዳም ጋር የምንሰራው ስንት ዓመት ነው? ብዙ ዓመት ነው። ገባሽ? እኛን የእኛነታችንን ክብራችንን እስካለኩበት ድረስ እንቀመጣለን። ነገር ግን በክብራችን ከመጣችሁ የምትጎነትሉን፣ ልትደፍሩ ሙከራ የምታደርጉ ከሆነ፣ ያላስፈላጊ ጸያፍ ቃል የምትናገሩ ከሆነ፣ የሚያስፈልገን የሰው ልጅ ለመኖር ሁላ የሚያስፈልጉትን መስፈርቶች በሙሉ ይሟላልን ሳይሆን በሰው ቤት ስንኖር ግን እንድንሰራ የሚያደርገን አቅም ሲኖረን ነው። ስለዛ መብላት መጠጣት ስላለብን እሱን ካሟላችሁልን እኛ ከሰው ቤት ሰው ቤት የምንሄድበት፣ የሌላውን ቤት እየሄድን ቆሻሻ በታችሁን የምንዘቅበት ምክንያት ምንም ምክንያት የለም። መጀመሪያ እናንተ ለሰው respect ይኑራችሁ፣ ለሰው አክብሮት ስነ ምግባር ይኑራችሁ። ኢትዮጵያ ላይ ያላችሁ አሰሪዎች፣ አንዳንድ መረን ባለጌ ሰራተኛ ሰው መስሎ ማይታያችሁ አሰሪዎች አላችሁ። በቃ ከሌላ ፕላኔት የመጣን፣ ከጁፒተር ነው፣ ከፕሉቶ ነው፣ ከኔፕቱን ነው፣ ከዛ ፕላኔት የመጣን ነው የሚመስላችሁ። ጭራሽ ምድር ላይ የተፈጠረን ፍጡር አድርጋችሁ ስለማታስቡ ማለት ነው። ጭንቅላታችሁ በጣም ጠባብ ስለሆነ አብዛኞቹ ኢትዮጵያ ላይ ያላችሁት እኮ የሆነ ቤት ያያችሁትን ነገር ቤታችሁ እንዲሆን ነው የምትፈልጉት። የራሳችሁ አስተሳሰብ የላችሁም። የራሳችሁ ዲዛይን የላችሁም። የራሳችሁ አስባችሁ የምታደርጉት ነገር በፍጹም የለም። የሆነ ቦታ ያላችሁ በመኮራረጅ የምትኖሩት life ነው ያላችሁ። በቃ እከሌ የ20,000 ብር human hair ተለበሰች፣ የእሱ አይነት ነው መልበስ የምትፈልጊው። የራሳችሁን ምርጫ ራሱ አታውቁትም። እከሌ የሆነ ቬሎ ተለበሰች፣ እሱን አይነት ፈልጋችሁ ነው መልበስ የምትፈልጉት። ምክንያቱም በሰው ጭንቅላት ስለምትመሩ፣ የራሳችሁ ጭንቅላት የራሳችሁ አስተሳሰብ ስለሌላችሁ። አረብ ሀገር ብትመጪ ግን እንደዛ አይነት አስተሳሰብ የለም። ሁሉም የራሱ interest አለው። ሁሉም የራሱ ፍላጎት አለው። በራሱ ፍላጎት ነው የሚኖረው። ከማዳም ጋር ለመወዳደር ዳግም ተፈጭታችሁ መወቀጥ፣ መገንባት፣ መጠፍጠፍ አለባችሁ። ኢትዮጵያ ውስጥ ያላችሁ አሰሪዎች የጊዜ ጉዳይ ሆነና እኛ በኩሽናችሁ ተገናኘን። እናንተ ደግሞ ከኩሽና በላይ ሆናችሁ እኛን አዛዥ ሆናችሁ። በዚህ አጋጣሚ አረብ ሀገር ላላችሁ ልጆች አንዳንድ መናገር የምፈልገው ልክ እችን በልቃጣ ያያችኋትን ዋዜ የምትባለውን ሰው ሀገር ላይ ስትፈጋ የነበረች ነች። ዛሬ ግን ሀገሯ ላይ ሆና እንደዚህ ተበላቅጣ ለመናገር ያበቃት ገንዘቧን በስነ ስርዓቱ ስለጠበቀች ነው። ስለዛ ገንዘባችሁን ደግሞ ጠብቁ ጠብቁ። ሁሌ ግርድና የለም ሰው ቤት። ገንዘባችሁን ጠብቃችሁ ስትኖሩና ስታስቀምጡ ስትከበሩ ብቻ ነው ሌላ ሰው ሊያከብራችሁ የሚችለው። ነገር ግን ለራሳችሁ perfection ከሌላችሁ ማንም ቢሆን ያንን ነገር ሊሰጣችሁ አይችልም ማለት ነው። መከበር በከንፈር፣ መከበር በህሊናችሁ። ህሊናችሁን አክብሩ፣ ስራችሁን ውደዱ። የትኛውም ስራ ካከበራችሁት ያከብራችኋል። ሰራተኝነት፣ የቤት ሰራተኝነት ምናምን ብላችሁ የዝቅተኝነት ምንም እንዲሰማችሁ አታስቡ። ምክንያቱም ማንም ሰው ከዜሮ ነው የሚነሳው። ሊስትሮ ጠራጊ በ50 ሳንቲም እና በ25 ሳንቲም ጠርጎ የሆነ ደረጃ ላይ ይደርሳል። ማዳም ቤት ደግሞ የሚከፈለው ከሊስትሮ በላይ ነው። In thousand ኦች ነው የሚከፈለው። ያንን ነገር ግን ጥሩ ቦታ ለማዋል አስቡ። ማንንም የማንንም ጭንቅላት አይመራም። በራሳችሁ ጭንቅላት ተመሩ። ሰው አትመኑ። አክሲዮን አለ ምን አለ ስትባሉ ገንዘባችሁን እያነሳችሁ ብትን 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 አታርጉ። እንደ ጠላት ገንዘብ የለፋችሁበት ላባችሁ ነው። በቃ እኛ በተለይ ደግሞ ሰው ቤት ያለን ሰዎች አንዴ ከተጭበረበርን፣ አንዴ ሰው ከዋሸን ሁሌም ያ ሰው ውሸታም አጭበርባሪ ነው አድርገን የምናምነው። በቃ ጥሩ ሰው ሆናችሁ ተቀረባችሁን ጥሩ ነን። በቃ እንደ ጥሩ። እናንተ አጭበርባሪ ባለጌ ከሆናችሁ ሁሌም ባለጌ ናችሁ ብለን ነው የምናስበው። በቃ አላቅም። በጣም ተናድጃለሁ እውነት። ለማንኛውም እዚህ ጋር ያለኝ ይበቃኛል። Bye bye ብዬቻለሁ። ዛሬ ያው ዕለተ ሐሙስ ስለሆነ መልካም ሐሙስ ይሁንላችሁ። ነገ ደግሞ ጁማ ነው። ምናልባት በ live ልመጣ እችላለሁ ከልጆች ጋር ማለት ነው።